ምስጋናዋን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ የሚል በዕለተ ሐሙስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፅ እንተ ርእየ ብሎ ያመጣዋል። በዚህም ቀን ነቢያትን ሐዋርያትን አስከትላ መጥታለች።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወሕዝቅያ ኢትውዒ ትመስል ማርያም ድንግል።
ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች። አንድም ትመስል ማርያም ድንግል ይላል ብሎ በነደ እሳት ተከባ ነደ እሳት ሰፍሮባት ሙሴ በደብረ ሲና ሳትቃጠል ያያት ዕፅ ድንግል ማርያምን ትመስላለች። አንድም ድንግል ማርያም ሙሴ በደብረ ሲና ያያት ዕፅ ትመስላለች። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከእሷ ሰው የሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አልለወጠውም።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰው የሆነው አምላክ ሰው ሲሆን ባሕርየ መለኮቱ አልተለወጠም።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ ዘበአማን አለ። መንግሥቱ እንደ ካህናት እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ አዳም ተመኝቶ እንደ ዲያብሎስ ቀምቶ አይደለምና።
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልቡናችን ጻፊብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን፣ ስለዚህ ሁላችን በውስጥ በአፍአ በነፍስ በሥጋ እናከብርሻለን እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ቸርነትሽ ለሁላችን ይደረግልን ዘንድ በውስጥ በአፍአ በነፍስ በሥጋ እናከብርሻለን እናገንሻለን።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአነ ተስዕረ ዘቀዳሚ መርገም ዘኀደረ ዲበ ዘመድነ።
በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን ድንግል ማርያም የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን ዕፀ በለስን በልታ ባመጣችው ዓመፅ እምዕፅ አለ ፈጽማ አልበላችውምና እም አለ።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በድንግል ማርያም ዳግመኛ በድንግል ማርያም ተከፈተልን። ወአዘዞ ለሱራፊ ዘውስተ እዴሁ ሰይፈ እሳት ወአግኀሦ ለሱራፊ ዘውስተ እዴሁ ሰይፈ እሳት እንዲል። ይህ ዳግመ ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው መግባታቸውን ዳግመ አለው። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ።
ከፈለነ ንብላዕ በዕፀ ሕይወት።
ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። አንዱን ብላ ብሎታል።
ሺህ ዓመት ኖሮ ዕፀ ሕይወትን በልቶ ታድሶ ወደ መንግሥተ ሰማያት ይገባ ነበርና። ሊቃውንት ይህን ዕፀ ሕይወት ሊቃውንት በየአባባላቸው ተርጉመውታል። ሳዊሮስ፣ ቅዱስ ዮሐንስ ፍቅር፣ ማር ይስሐቅ ትንሣኤ፣ ቅዱስ ኤፍሬም ሥጋ ወደሙ። ታድሰው ካልተነሱ፣ ፍቅርን ካልያዙ፣ ሥጋ ወደሙን ካልተቀበሉ ወደ መንግሥተ ሰማያት መግባት የለምና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ከመውደዱ የተነሳ ስለ እኛ ሰው ሆኖ፣ እኛን ከመውደዱ የተነሳ ስለ እኛ ሰው የሆነው ጌታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
አይ ልቡና።
ስለ እሷ ድንቅ ሆኖ የሚነገረው ነገር መናገር የሚቻለው ማሰብ የሚቻለው ምን አእምሮ ነው?
ወአይ ነቢብ።
መስማት የሚቻለው ምን ጆሮ ነው?
ወአይ ሰሚዕ።
መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረው ነገር ማሰብ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰው የሚወደው ሰውን የሚወድ ጌታ።
አሐዱ ውእቱ ባሕቲቱ ቃለ አብ።
አዳሪ የማይደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ ከአብ ከባሕርይ አባቱ ከአብ ባሕርይ አባት ወልድ ሆኖ የሚኖር ተቀዳሚ ተከታይ የሌለው ወልድ ዋሕድ።
እምአሐዱ አብ።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ሕልው ሆኖ የሚኖር የአብ አካላዊ ቃል።
መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ቅድስት ንጽሕት ድንግል ከምትሆን ከእመቤታችን ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልና።
ለእሱ ለሕፃናት የሚሰማው ሳይሰማው፣ ለእሷ ለሴቶች የሚሰማቸው ሳይሰማት ከእሷ ሰው ሆነ። ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህም ባወቀ በጎላ በተረዳ ወላዲተ አምላክ መሆኗን ታወቀ።
ኦ እሙ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የባሕርይ ጥበቡ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው!
ከርሥ ዘፈትሐ ላዕሌሃ ለልብ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም ለዲ ወወሊደኪ ይኩን ምግባእኪ አልቦትኪ ብሎ በጻዕር በጋል ትወልድ ዘንድ የፈረደባትን ከርስ የሕይወት መፍለቂያ አድርጓታልና። ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚያን ብሎ ይገባል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን ጌታ ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህም ሰውን የምትወድ ሰው የሚወድ ጌታ ክብር ምስጋና ላንተ ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ምሂሩት እያልን በህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደችው የእመቤታችን የመውለዷ ነገር ምን ይረቅ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዮሴፍን የታየው ለዮሴፍ የተነጋገረው መልአክ ስለ እሷ መስክሯልና።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ከእሷ የሚወለደው በግብረ መንፈስ ቅዱስ እንደሆነ፣ እሷ የምትወልደው ዘር ምክንያት ሳይሆናት በግብረ መንፈስ ቅዱስ እንደሆነ እንዲህ ብሎ መልአክ ስለ እሷ መስክሯልና።
ወለደቶ ማርያም መግቢተ ዝንቱ ፍሥሐ።
ደስታዋ እጥፍ ድርብ ያላት እመቤታችን ዘር ምክንያት ሳይሆናት ወለደችው። መግቢተ ዝንቱ ፍሥሐ ዓለም። ሴቶች ልጅ ትወልዳላችሁ ይልቁንም ወንድ ሲሏቸው ደስ ይላቸዋል። ይህ ከእሷ መሆኑ በዚያውም ላይ አምላክ መሆኑ ደስ ያሰኛልና። አንድም እመቤታችን ከዕለታት በአንድ ቀን በቤተ መቅደስ ሐርና ወርቅ እያስማማች ስትፈትል፣ ከዕለታት በአንድ ቀን እመቤታችን በቤተ መቅደስ ሆና ሳለ መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። በዚህችስ በዘመኗ ደርሼ ውሃ በቅል ቀድቼ ሕፃኑን አዝዬ አንድ አዳገት ባገዝኳት ብላ ተመኘች እንጂ ድንግልና እያላት እኔ በሆንኩ አላለችምና። አንድም ለደስታዋ እጥፍ ድርብ የሚሆን ጌታ ማኅተመ ድንግልናዋ ሳይለወጥ ወለደችው።
ወይቤ ትወልዲ ወልደ።
ልጅ ትወልጃለሽ አላት።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ አምላክ ማለት ነው። መልአኩ ለዮሴፍ መንገሩ በዕብራይስጥ፣ ወንጌላዊው መጽሐፉ በዕብራይስጥ ማን ይተረጉምላቸዋል ቢሉ፣ ቅዱስ ቄርሎስ የንስጥሮስን ነገር ሲናገር አማኑኤል ያለው እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ አምላክ ነው ማለት ያለ ወንጌላዊ አበላ ብሎ ረድቶበታል። አንድም ለካህናቱ ያስተምራል። ሕዝቡ የሚያውቁት፣ ካህናቱ የሚያውቁት፣ ሕዝቡ የማያውቁት አለ። እሱን በዘ በወ እያጎላ ያስተምራቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ እንዲል፣ በወ ሲያጎላ ፍሥሐ ወሐሤት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል በሀገረ ኤላንሳ ሲተረጉም አማኑኤልን የመሰለው ንባብ በሀገረ ኤላንሳ ቀርቶብናል፣ ወደ ሀገራችን አልመጣም። አንድም ያ በሀገራችን ተርጓሚው ሲመልስ አማኑኤል ማለት ወደ ግዕዝ ሲቀይሩት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ አምላክ ማለት ነው።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛ ሕዝቡን በኃጢአታቸው ከመጣባቸው ፍዳ የሚያድናቸው ኢየሱስ ይባላል። ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜውን ተናገረ። ኃይሎ ለስም ወፍካሬሁ አብዝሃ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን፣
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነ አምላክ እንደሆነ አወቅነው።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዝ ለዚህ አንክሮ ይገባል። አንድም ለድንግል ማርያም ለመውለዷ አንክሮ ይገባል።
አክበረቶ ለቃል።
የአብ አካላዊ ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱ ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
ሰውም ሲሆን ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ሕልው ሆኖ የሚኖር ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
ከእመቤታችን ማኅተመ ድንግልናዋ ሳይለወጥ መለወጥ ሳያገኘው ፍጹም ሰው ሆነ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው አምላክ እንደሆነ ሲያጠይቁ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያጠይቁ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ስለኛ በፈቃዱ ወዶ የሚቀበላት የሞቱ ምሳሌ የሚሆን ከርቤ አመጡለት። አንድም በእናቱ ወርቅን ያስቀድማል ቢሉ ብሎ በመጀመሪያ ወርቅን ያስቀድማል፣ ወርቅ አመጡለት አለ። ይህን የምንገብርላቸው ነገሥታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ይህን የምናጥናቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን ለእኛ ስትል መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ ከርቤ አመጡለት አለ። ስለ እኛ ስትል መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተም ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ አመጡለት አለ። ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። እንደዚሁም ሁሉ ከባሕርየ መላእክት ተለይቶ የወደቀ አዳምን ጽና ነፍስ ሰጥተህ ታጸናዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት ምሳሌ ወርቅ ግብዝነቱ ጽሬቱ የሚታወቀው በእሳት ሲፈተን ነው። ሃይማኖትም መጽናት አለመጽናቱ የሚታወቀው በመከራ ሲፈተን ነውና። ዕጣን አመጡለት አለ። ዕጣን የተስፋ፣ ያ ከሩቅ እንዲሸት ተስፋም ያላገኟት እንዳገኟት ያላዩት እንዳዩት ታደርጋለችና። ከርቤ አመጡለት አለ። ከርቤ የፍቅር፣ ያ አንድ እንዲያደርግ ፍቅርም አንድ ያደርጋልና። ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘብ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አምጥተውለታል። አንድም ወርቅ የሰማዕታት ምሳሌ ነው። ፈተኖሙ ለሰማዕት ከመ ወርቅ በእሳት እንዲል ዕጣን ምዑዝ ነው። ያ ከሩቅ እንዲሸት ዕጣን የባሕታውያን፣ ያ ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምዕመናን፣ ያ አንድ እንዲያደርግ ምዕመናንም በፍቅር አንድ ይሆናሉና። ሰማዕታት ባሕታውያን ምዕመናን ያንተ ገንዘብ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አምጥተውለታል። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። በሰማይኒ ወበምድርኒ ወዘታሕተ ምድርኒ ይሴባሕ፣ በሰማይኒ ወበምድርኒ ወዘታሕተ ምድርኒ እንዲል፣ ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ በሰማይኒ ወበምድርኒ ወዘታሕተ ምድርኒ እንዲል።
አሐዱ ውእቱ ባሕቲቱ።
አዳሪም ማኅደርም ያይደለ ብቻውን ለዘላለሙ ጸንቶ የሚኖር።
ኄር ወመፍቀሬ ሰብእ።
ሰው የሚወደው ሰውን የሚወድ ጌታ።
ሰአሊ ለነ ቅድስት።
ሰውን ከሚወድ ሰው ከሚወደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይደንቅ! ኦ ወዮ ለዚህ ኦ ወዮ ለምን ያለ ረቂቅ ነው። ኦ ለዝ ለዚህ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል። ከአዳም ጎን አንድ አጽም ስለመንሳቱ አንክሮ ይገባል።
ወለአኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም ጎን ሔዋንን ፈጠራት።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረት ሁሉ ከአዳምና ከሔዋን ፈጠረ።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለኩነተ ሥጋ ተሰጠልን።
ተሰብአ እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባሕርይ የሆነ አምላክ ማለት ነው።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኵሎ ጊዜ ብሎ ይገጥመዋል። ስለዚህም ኃጢአታችንን ታስተሰርይልን ዘንድ ዓይነ ልቡናችንን ወደ እሷ መልሰን እሷን እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳን ዘንድ ቸር ናት።
ወሊቃነ ጳጳሳት።
በሊቃነ ጳጳሳትም ዘንድ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ምንኩስናችንን ይሰጠናል ብለው ደጅ የሚጠኑለት ጌታን ወልዳላቸዋለችና።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናል ብለው ስለ እርሱ ትንቢት የተናገሩለት ጌታን ወልዳላቸዋለችና።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ልደት ሎሙ ለሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
አስበ ስብከታችንን ይሰጠናል ብለው አራቱን ማዕዘነ ዓለም ዞረው ወንጌል ያስተማሩለት ጌታን ወልዳላቸዋለችና።
ለሰማዕት
ለሰማዕታትም ቸር ናት።
ወለመሃይምናን።
ሰማዕታት አስበ ተጋድሏችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት ጌታን ወልዳላቸዋለችና። ለጻድቃንም ቸር ናት። አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣውእ ርኩሳት ተዋግተው ድል የነሱለት ጌታን ወልዳላቸዋለችና።
ወሕፃን እኒሃ ዘተጋደሉ በእንቲአሁ።
ሰማዕታት አስበ ተጋድሏችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት ጻድቃን አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣውእ ርኩሳት ተዋግተው ድል የነሱለት ጌታን ወልደዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ለሰው የሚሰጠው የባሕርይ ጥበቡ የማይመረመር የባሕርይ ጥበቡን ለሰው የጸጋ አድርጎ ይሰጣልና።
ንኅሥሥ ዕበየ ሣህሉ።
ይቅርታው ቸርነቱን እንመርምር።
እስመ መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር እግዚአብሔር በእውነት ለዳዊት ማለ፣ ከማለም በኋላ አይጸጸትም።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተወለደውን ልጅህን በዙፋንህ ላይ አስቀምጥልሃለሁ አኖርልሃለሁ ብሎ በእውነት ለዳዊት ማለ። ይህም የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያ ነቢያንሰ ለክሙ ዘከማየ ሎቱ ስምዕዎ የተባለው ለኢያሱ ቢሆን ፍጻሜው ለጌታ ነውና። አንድም ሰሎሞን በሥጋ የሚገዛቸውን ጌታ በነፍስ፣ ሰሎሞን በጸጋ የሚገዛቸውን ጌታ በባሕርይ፣ ሰሎሞን በአፍአ የሚገዛቸውን ጌታ በውስጥ፣ ሰሎሞን በግዘፍ የሚገዛቸውን ጌታ በርቀት ይገዛቸዋልና። አንድም ጌታ መንገሡ ብሎ በሥጋ ዳዊት ነው። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከሱ እንዲወለድ ባወቀ በተረዳ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የያዕቆብ የአብ አካላዊ ቃል የያዕቆብ ፈጣሪ ማደሪያ ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሱባኤ ገባ። ይህስ እንደምን ነው ቢሉ ዳዊት ኢያቡሳውያን አሞራውያን ጠፍተውለት በጸሎት ትጋት ታነጸ ቤት ውስጥ ተቀምጦ ሳለ ከዕለታት በአንድ ቀን ነቢዩ ናታን ጠላት ጠፍቶለታል፣ ደስ ብሎታል ብሎ ሊጠይቀው ሲሄድ አዝኖ አገኘው። ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅህ ብመጣ ምን ሆነህ አዝነሃል? አለው። እኔ በጽድቅ በዘጋ በታነጸ በተሠራ ቤት ውስጥ ተቀምጬ ታቦተ ጽዮን በእዳሪ ባሮጌ ድንኳን ተቀምጣ ምነው አላዝን አለው። ጠላት ነው ጠፍቶልሃል፣ ቤተ መቅደስ አትሠራም አለው። ያውስ ቢሆን አንተ ወደ እግዚአብሔር ካላመለከትክልኝ ይሆናልን አለው። ሁለቱም ሱባኤ ገቡ።
የቤተ መቅደስን ነገር ለነቢዩ ለናታን ተገልጾለታል። አኮ አንተ ዘትነድቅ ሊተ ቤተ ለስምየ ወመካነ ለማኅደርየ አላ ሰሎሞን ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ ለስምየ ወመካነ ለማኅደርየ። በአንተ አይደረግልህም ለልጅህ ለሰሎሞን ይደረግለታል በለው አለው። ጌታም ጥቂት ሲሹ ብዙ መግለጥ ልማዱ ነውና ዳዊት የቤተ መቅደስን ነገር ሲሻ ግብር ቢገባ፣ ጥቂት ሲሹ ብዙ መግለጥ ልማዱ ነውና፣ ከዚያ ሕዝቅኤል ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳሙ ብሎ ተናግሯል። ዳንኤልም ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጦለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሎ ትንቢት ተናግሯል። ዳዊትም የቤተ መቅደስን ነገር ሲሻ ግብር ቢገባ የበለጠ የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ ብሎ ተናገረ።
ወእምዝ ጸርሐ በመንፈስ ወይቤ።
ስለዚህ በመንፈስ ቅዱስ አሰምቶ ተናገረ።
ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን በቤተልሔም በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም እኛን ስለ ማዳን አማኑኤል በሥጋ ይወለድባት ዘንድ የመረጣት ቤተልሔም ናት።
ካዕበ ይቤላ ካልእ እምነቢያት።
ለቀረበው ካዕበ እያለ ይሄዳል። ዳግመኛም ከነቢያት አንዱ እንዲህ አላት። ካዕበ ያለው ነቢዩ ሚክያስን ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ይህስ እንደምን ነው ቢሉ ነቢዩ ሚክያስ ቀን ሌላ ሀገር ሲያስተምር ውሎ በቤተልሔም በኩል ሲመለስ መንገዷ ጠፍቶ መሄጃ አጥቶ ቆሞ ሲመለከት ቋያ በቅሎባት፣ እንስሳት አራዊት ሰልጥነውባት አየ። አንቺ ቤተልሔም እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግሥብሻል፣ የነጋሪት ድምፅ ይሰማብሻል፣ ድንኳን ይተከልብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናገረ። ይኸውም አልቀረ፣ ዘሩባቤል ነግሦበታል፣ ድንኳን ተተክሎበታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታልና።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋ የሚጠብቃቸው ንጉሥ ካንቺ ይወለዳል።
ኦ ዝ ነገር ለእሉ።
አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ፀሐይ የምትሆኚ ቤተልሔም የይሁዳ ነገሥታት ከነገሡባቸው አህጉር ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም። ዘሩባቤል እንደተወለደባት ጌታ ተወልዶባታል። ዘሩባቤል እንደነገሠባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት መቶ ነገደ መላእክት፣ 99ኙ ነገደ መላእክት ደጅ ጠንተውባታልና።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ካንቺ ይወለዳልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ልጅ የምትሆኚ ቤተልሔም ቤተ ኅብስት እመቤታችን በይሁዳ ከነገሡ ነገሥታት ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ በአንቺ ባሕርይ እምኔኪ ከአንቺ ሰው ሆኗልና።
ኦ ዝ ነገር ለእሉ እለ ተነበዩ በአሐዱ መንፈስ በእንተ ክርስቶስ።
በአንድ መንፈስ ቅዱስ ተገልጦላቸው ክርስቶስን ነገር የተናገሩ የነቢያትን የነቢይ የዳዊትና የሚክያስ ነገር ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው!
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ፍጻሜ ዘመን ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ክብር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ክብር ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለአለ፣ ለክፉ ቢሆን በባለ ነበርና። ለእስራኤል የነገሠ ዳዊት
አመ ይትነሥኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ጠላቶቹ ኢሎፍላውያን ይህንን ሰምተው ቤተልሔምን አልፈው ሰፈሩ። ወይኔ ዳዊት ዛሬ ታመምኩና ጠላቶቼ እንዲሰልጥኑብኝ ከቤተልሔም ምንጭ ውሃ ማን ባጠጣኝ አለ። ስለምን ቢሉ የሰራዊቱን ልቡና ለመፈተን፣ አንድም የቤተልሔም ውሃ ለልደታ ውሃ መድኃኒትነት ያላት ናትና፣ አንድም ሰው ሲታመም የሀገር ውሃ መመኘት ልማዱ ነውና።
ፍጡነ ተንሥኡ መላእክተ ሐራሁ።
የማጌታ ውሃ ውሃ ሲል ይሞታል ብለው የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ረዋታቸውን ዘገር ነጥቀው ጋሻ ነቅንቀው ረዋታቸውን ጭነው ባጭር ታጥቀው ወደ ኢሎፍላውያን ከተማ ገቡ።
ወተቃተሉ ውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማ ተዋጉለት። ተዋግተው አይደለም ቢወጉን እንወጋቸዋለን ብለው ስለሄዱ ነው እንጂ። ኢሎፍላውያን ከሩቅ አይተዋቸው እኒህ እነማን ናቸው ብለው ጠየቁ። የዳዊት የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እነሱማ ሳይለውጡ አይለወጡም፣ የወንድ በር ልቀቁላቸውና ይግቡ አሏቸው ተባባሉ። እነሱም ወደ ከተማው ገብተው ቀርተው ተመልሰዋል። አንድም ወሰጠቁ ማእከለ ተዓይኒሆሙ ይላል። መሀል ለመሀል አቋርጠው ገብተው ቀርተው ተመልሰዋል።
ወተቃተሉ ውስተ ትዕይንተ ዕልዋን ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ዳዊትም ይህስ የእናንተን ደም እንደ መጠጣት ነው ብሎ አፈሰሰው። አንድም አልጠጣም አለ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት የጭፍሮቹ አበጋዞች ስለ ሹመት ስለ ሽልማት ለዳዊት ብለው ነፍሳቸውን ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ሊጠጣ አልወደደውም፣ አፈሰሰው። አንድም ለጽድቅ ይሁነኝ ብሎ አፈሰሰው። ጌታ የሚወዱትን ነገር ሁሉ ቢተውለት ደስ ይለዋልና።
ወኢሰትየ እምኔሁ።
ከሱም አልጠጣም። አንድም
ዳዊት ዘነግሠ ለእስራኤል።
እስራኤል ማለት ሕዝበ እግዚአብሔር፣ ሕሊና ዘርእዮ፣ ነጻሬ እግዚአብሔር፣ ከሃሊ ከመ አምላኩ ማለት ነው። በነፍሳት የነገሠ አዳም
አመ ይትነሥኡ ላዕሌሁ ዕልዋን።
ኃጣውእ ፍቱታት እኩያት ኃጣውእ ርኩሳት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ማየ ገቦን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የመልካም ነገር አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ
ወተቃተሉ በውስተ ትዕይንተ እለዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ማየ ገቦን አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጽብኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
የመልካም ነገር አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ስለ አዳም ለሞት ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ
ከዐወ ውእተ ማየ።
በራሱ ደም አልዳነም፣ በጌታ ደም ዳነ እንጂ።
ወኢሰትየ እምኔሁ።
በራሱ አልዳነም፣ በጌታ ደም ዳነ እንጂ።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቀ ቢል ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ሹመት፣ ስለ ሽልማት፣ ስለ ዳዊት ብለው የዚህን ዓለም ጣዕም እንደናቁ ሰማዕታትም የዚችን ዓለም ጣዕም ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ሹመት፣ ስለ ሽልማት፣ ስለ ዳዊት ብለው ደማቸውን እንዳፈሰሱ ሰማዕታትም ስለ እግዚአብሔር፣ ስለ መንግሥተ ሰማያት ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ሹመት፣ ስለ ሽልማት ብለው መራራ ሞትን እንደታገሱ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ጻድቃን እንደ ሰማዕታት ከፍትወታት እኩያት ከኃጣውእ ርኩሳት ተዋግተን ድል ነስተን መጽደቅ አይቻለንምና በይቅርታ በቸርነት ብዛት ይቅር በለን።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ጽኑዕ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ከሦስቱ ቅዱስ አንዱ ቅዱስ ወልድ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ትቶ የሰውን ባሕርይ ገንዘቡ አደረገ። አኮ ዘነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ
ከቅድስት ሥላሴ አንዱ
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባሕርዩን ዝቅ አድርጎ ሰው ሆነ።
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በስተቀር እንደኛ ፍጹም ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወልዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ በትስብእቱ፣ አድኀነነ በመለኮቱ ቤዘወነ በትስብእቱ፣ ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ በመለኮቱ እንዲል። ብቻ መለኮት ቢሆን ባላዳን፣ ብቻ መለኮት ቢሆን ባልሞተም ነበር። ሶበኒ አምላክ ባሕቲቱ ሶበ ሰቀልዎ ሞተ እንዲል። ብቻ ሰው ቢሆን ኖሮ ባላዳነን ነበር። ሶበኒ ሰብእ ባሕቲቱ ሕዝቦ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር በሐልዮ ከሐልዮ ከነቢብ ከገቢር ዘጾርኪ ከሐልዮ አይነጹም። እሷ ግን ከሁሉ ንጽሕት ናትና። ወኢበጸሎት ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሎ ማይጸን አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ መቼም ጽንዕት ናትና። ክብርት አለ ሌሎች ሴቶች ጻድቃን፣ ሰማዕታት፣ ነገሥታት፣ ጳጳሳት ወለዱ ብለን ነው። እሷ ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስር አርባ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አእምሮዋን ያልለውን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋዋን